እንዴት ነሽ? አንቺ አገር እንዴት ነሽ? ኧረ እንዴት ነሽ? እምዬ እንደምን ነሽ? በዓለም ዙሪያ መጠሪያ ያንቺ ነሽ የኔ ሕይወት ስጋና ደሜ ነሽ፣ ስጋና አጥንቴም ነሽ።
የተከበራችሁ የጉዳያችን ዩቲዩብ ተከታታዮች፣ ይህ ጉዳያችን ድረገጽ እየተዘጋጀ የሚቀርብላችሁ የድምፅ መልእክት ነው። ጌታቸው በቀለ ነኝ። በዛሬው ዝግጅት የጫጉላ ሽርሽር አበቃ፣ ወደ ገሃዱ ዓለም ፖለቲካ እንምጣ፣ ለወቅታዊው ችግር መፍትሄው ምን መሆን አለበት በሚል ርዕስ አዲስ መጣጥፍ ይዤላችሁ ቀርቤያለሁ። መስከረም 6 ቀን 2010 ዓመተ ምህረት። ይህ ጉዳያችን ገጽ ነው።
መታወቂያ ጌጤ የግሌ መጠሪያ የግሌ መጠሪያ ማተም ምልክቴ በሰማይ በምድር በሰማይ በምድር የሰጠሽ ለኔ ጥበብን ከእግዚአብሔር ጥበብን የእግዚአብሔር። አንቺ አገር እንዴት ነሽ? አፍሪካ ቀንድ ኧረ እንዴት ነሽ? አንቺ አገር እንዴት ነሽ? አልከፋም አንቺ እስካለሽ።
መጋቢት 24 2010 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን መንበር ከመረከባቸው በፊት ጉዳያችን በዩቲዩብ መጪው ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሆኑ ብዙ ነገሮች የመስተካከል እድል እንዳላቸው በመግለጥ ዜናውንና የስራ ልምዳቸውን እንዲሁም የትምህርት ዝግጅታቸውን በማስመልከት በድምጽ ዩቲዩብ በእንግሊዝኛ ያቀረበችው ዘገባ ነበር። ከዛም በመቀጠል ዶክተር አብይ ወደ ስልጣን ከመጡ በኋላ የዶክተር አብይን እንዴት እናግዛቸው፣ ማን ምን ይስራ በሚል ዙሪያ በአማርኛ አንድ ማብራሪያ የያዘ በድምጽ የተለቀቀ የጉዳያችን ዩቲዩብ ነበረ። ዛሬ የጫጉላ ሽርሽር አበቃ። የታጠቁም ሆኖ ያልታጠቁት ኃይሎች ወደ አገር ቤት ገቡ። ቀጣዩ ፖለቲካስ በሚል ርዕስ አጭር ማብራሪያ ይዤላችሁ ቀርቤያለሁ። አሁን ያለው የኢትዮጵያን ፖለቲካ ስንመለከት ሁለት ጽንፍ ላይ ተቀምጧል። አንዱ ኢትዮጵያዊነትን ያለፈውን የጎሳን ፖለቲካ ስህተት ባለመድገም ወደ ተሻለ ዲሞክራሲ መሸጋገር የሚለው ሲሆን፣ በዚህ ስር በጎሳ ፖለቲካ መደራጀት አይጠቅምም የሚሉት በአቶ ለማና ዶክተር አብይ የሚመራው የለውጥ ኃይል ጨምሮ በዜግነት ላይ የተመሰረተ ፖለቲካ የሚያራምዱት በሙሉ የሚጠቃለሉበት አንዱ የፖለቲካ ዘውግ ነው። በሁለተኛ ደረጃ የሚገኘው ኢትዮጵያን ለመበታተን ብቻ ሳይሆን በተለያየ ድብቅ የፖለቲካ አጀንዳ ውስጥ የተሸሽጎ የብሔርተኝነትን ጽንፍ ከሃይማኖት ጽንፈኝነት ጋር ደባልቆ የሚንቀሳቀሰው የአዲስ አበባን ሕዝብ ብቻ ሳይሆን በኦሮሚያ ያሉ ነዋሪዎችን በመጤነት የሚፈርጀው ቡድን ነው። በዚህ ቡድን ውስጥ በገንዘብና በማቴሪያል እንዲሁም በሞራል እያገዙት ያሉት በህወሓት ውስጥ ያሉ ጥቂት የደህንነትና የፕሮፓጋንዳ ክፍል ሰራተኞች በኢህአዴግ አጋር ድርጅት ውስጥ ሆነው በለውጥ ኃይሉ በሙስናና በአሰራር ድክመት የተባረሩና በጎሳ ቁርቁስ ውስጥ ገብተው የሰው ህይወትን እያጠፉ ሁሉ ተባባሪ ሆነው ቀርበዋል።
ለዚህ ማስረጃው ባለፈው ሳምንት ውስጥ ብቻ ሳይሆን ቀደም ብሎ በጎሳ ጸብ ግጭቶች ከመነሳታቸው በፊትም ሆነ ከተነሱ በኋላ በሁለቱ አካላት የማህበራዊ ሚዲያም ሆነ የዜና ስርጭት እንዲሁም የፕሮፓጋንዳ ዘመቻ ሽፋን ሲሰጣቸው ሰንብቷል። ባጭሩ አሁን የሚታየው የኢትዮጵያዊ አጀንዳ ያቀነቀነው ኢትዮጵያዊነት አጀንዳ የሚያቀነቅነው የዶክተር አብይ የለውጥ ኃይልም ሆነ የጎሳ ፖለቲካ ሳይሆን የዜግነት ፖለቲካ ለኢትዮጵያ ይበጃል የሚሉ ማናቸውም የፖለቲካ ሀሳብ በሰላማዊ መንገድ ሳይሆን በኃይልና በጭካኔ ከመኖሪያው በማፈናቀል የሚፈጸሙ እኩይ ተግባራት በኢትዮጵያ ውስጥ እየተስተዋሉ ነው። ዜጎችን በትውልድ ሀገራቸው ብቻ ነጥሎ ማጥቃት ላለፉት ዓመታት በተለያየ መልኩ ከጉርዳ ፈርዳ እስከ ሶማሌና ኦሮሚያ አዋሳኝ ከተሞች፣ ከቤኒሻንጉል እስከ ሐረር የታየ ሲሆን አሁን ድርጊቱ አድጎና ተመንድጎ በአዲስ አበባ ዙሪያ በአዲስ መልክ መታየቱና በርካቶች ከቤት ንብረታቸው በዚህ ባሳለፍነው ሳምንት መጨረሻ የኦነግ መሪዎች ወደ ኢትዮጵያ መግባትን ተከትሎ ብዙዎች መፈናቀላቸው ይታወቃል። ፖለቲካችን ወዴት ይሄድ?
አንቺ ሀገር እንዴት
የጫጉላ ሽርሽሩ አብቅቷል። ነገሮችን በማቻቻል ከዛሬ ነገ ይሻሻላሉ ብሎ ሕዝብ ተስፋ ያደረገባቸው ጉዳዮች ለምሳሌ በጽንፍ የብሔር ፖለቲካ ሕዝቡን ያንገላቱት ከድርጊታቸው ይታቀባሉ ብሎ የጠበቃቸው ዛሬ በአንድ ቀን እንደ ባህር ዳር ባሉ ከተሞች እስከ 50 ሰው ሕይወቱን የገበረበትን ለውጥ ብቻ የሚያጣጥሉ ሆነው የቀረቡ ሳይሆኑ የለውጡ ሐዋርያ ብቻ ነን ከማለት አልፈው መንግስት ነን ማለት ጀምረዋል። ይህ ብቻ አይደለም። ከሶማሌ ክልል ኦሮሞ ናችሁ ተብለው ነገር ግን ኦሮምኛ መናገር የማይችሉ ሶማሊኛ ብቻ የሚናገሩ መቶ ሺዎች የኦሮሚያ ትውልድ ተወላጆች የሆኑት በድንኳን ውስጥ እየማቀቁ ያንኑ የጎሳ ፖለቲካ አዲስ አበባ ሕዝብ ላይ ለመጫን የአዲስ አበባ ሕዝብ ለትውልድ የኖረበትን ቀዬ የሚኒሊክ ሰፋሪ ነህ እያሉ በችግሩ ጊዜ ያልደረሱለትን የኦሮሞን ሕዝብ ከከተማው ነዋሪ ጋር ለማጋጨት ሲታትሩ ይታያሉ። ስለሆነም መፍትሄው ምን መሆን አለበት? መጪው ፖለቲካ እንዴት እናስኪደው የሚለውን መሰረታዊ ጥያቄ ዛሬ የኢትዮጵያ ሕዝብ ቁጭ ብሎ ሊመካከርበትና የጋራ ነጥብ ላይ ደርሶ ወደ መፍትሄው ሊያመራ ይገባዋል። መፍትሄው የጎሰኞችን ፖለቲካ የሚያመክን ሀገር ፍቅር እንቅስቃሴ መፍጠር ነው።
ፍርድ እንዳይታጣ የሚያስከፋ ዘመን ክፉ ቀን አይምጣ፣ ክፉ ቀን አይምጣ። አንቺ ሀገር እንዴት ነሽ አልተገዛሽ በባዕድ ዘር? አንቺ ሀገር እንዴት ነሽ?
አሁን በኢትዮጵያ የሚታየውን የነውጥ ጎሰኞችን ፖለቲካ ለማምከን የኢትዮጵያ ሕዝብ በአንድነት የሚቆምበት የጋራ ተቋማዊ ስብስብ ያስፈልገዋል። ይህ ስብስብ የፖለቲካ ድርጅት ወይንም ደግሞ የአንድ ወገንን አቋም ይዞ የሚነሳ ሳይሆን ሁሉን አቀፍ የሆነ በመሰረታዊ ነጥቦች ላይ ብቻ የተስማማ ኢትዮጵያዊነትን የሚያስቀድም አጀንዳ ያለው እድሜው ከ18 ዓመት በላይ የሆነ በሙሉ የሚሳተፍበት አገር አቀፍ ኢትዮጵያ ሀገር ፍቅር ማህበር መመስረት እጅግ አስፈላጊ ነው። ለዚህ አደረጃጀት አጭር ፍንጭ ለማንሳት እሞክራለሁ። አሁን ኢትዮጵያ የገጠማት እጅግ የጠበበ የጽንፍ እስልምናና የጎሳ ፖለቲካ አራማጅ በገንዘብ በባዕዳንና በህወሓት የቀድሞ ደህንነት ክፍል የሚረዳ ህዝብ ጨራሽ መርዝ ነው። የመርዙ ቀማሚዎች ቀደም ብለው የመርዝ ጠብታቸውን ለመርጨት ቢሞክሩም የፈለጉትን ያህል መራመድ አልቻሉም ነበር። አሁን ግን ተስፋ የቆረጡበት ደረጃ ሲደርሱ መርዛቸውን የበለጠ ለመነስነስ የሚያስቡበት ወቅት ስለሆነ ጉዳቱ እየከፋ ይሆናል። በተለይ በቤተ መንግስት የሚገኘው የዶክተር አብይ እና በአቶ ለማ የሚመራው የለውጥ ኃይል ኢትዮጵያዊነትን የሚያቀነቅን መሆኑ እረፍት ነስቷቸዋል። ለዚህ የነዙት ላለው መርዝና የመለያየት ፖለቲካ ሌላ የጎሳ ድርጅት ማደራጀት ወይንም ማጠናከር መፍትሄ ሊሆን አይችልም። ይህ በራሱ አዋጭ ያልሆነ መንገድ ብቻ ሳይሆን ቆምንለት ላልነውም ህዝብ የሚረዳ አይደለም። ምክንያቱም በጸረ የጎሳ ድርጅት መርዛማ አሰራር አንጻር የቆሙ ሚሊዮኖች መኖራቸውን ማወቅ አለብን። ስለሆነም አሸናፊዎች ነን። ወደ ተጨባጩ የመፍትሄ ሐሳብ ስንመጣ የሚከተለውን ቀላል ግን ብዙ ውጤት ያለው መፍትሄ እያንዳንዱ ሰው በመተባበር ሊያከናውነው ይችላል። ይኸውም ሀገር አድን የፖለቲካ ድርጅት ያልሆነ ነገር ግን የሀገር ፍቅር ማህበር ወይንም ንቅናቄ መፍጠር ነው። የአዲስ አበባ ቅይጥ ብሔር እና ህብረ ብሔራዊ ኢትዮጵያዊነትን መሰረት ያደረገ የሀገር ፍቅር ማህበር ከአዲስ አበባ ወጣቶች ጀምሮ በፍጥነት መመስረትና በቀላሉ ማንም እድሜው ከ18 ዓመት በላይ የሆነ በሙሉ በአባልነት የሚገባበት ዘር፣ ሃይማኖትና ጾታ የማይለይ ማህበር መመስረት አለበት። ይህ የሚመሰረተው ማህበር ኢትዮጵያዊነትን ያቀነቅናል። የጎሳ ፖለቲካ የሚያራምዱትን በሰላማዊ መንገድ ይቃወማል። በኃይል ተግባራቸውን ወይንም ሐሳባቸውን ወይንም የጎሳ አስተሳሰባቸውን ለመጫን የሚሞክሩትን በህዝባዊ ፖሊስ በመመስረት በጸጥታ ኃይሎች ጋር ተባብሮ ለህግ እንዲቀርቡ ይከታተላል። ማህበሩ ከዚህ በተጨማሪ ተግባራትን ሊያጸድቅ ይችላል። ማህበሩ አባላቱ ከጥላቻ ጽሑፍና ንግግር ራሳቸውን ያረሙ ወዘተ እንዲሆኑ ቅድመ ሁኔታ ያስቀምጣል፣ ይመክራል። በኢትዮጵያዊነት የጋራ የመኖር እሴት ላይ አትኩሮ ያስተምራል። ከዚህ ጋር በኃይል የሚፈጸሙ ተግባራት በብዙ የህዝባዊ እንቅስቃሴና ማህበራዊ ተከላካይና ለፖሊስ የሚያስረክቡ አካላት በማጠናከር በኃይል የሚፈጸሙ የጭካኔ ተግባራትን በቀላሉ መከላከል ይችላል። ይህ ካልሆነ ግን የነውጥ ኃይሉ በመለማመጥ እና በይቅርታ ስብከት ላይ ብቻ በተመሰረተ ኢትዮጵያን ማዳን አይችልም። ምክንያቱም የነውጥ ኃይሉ ሰይፉን በሰላማዊ ህዝብ ላይ እየሰነዘረ ስለሆነ፣ ይህንን አለማድረግም ባለበት ህዝብ ሲያልቅ የሚመለከት አካል እንዳይሆን ያሰጋዋልና። በብሔር ስም የተነሱት የለውጥ ኃይሎች ኢትዮጵያን ለማጥፋት እቅድ ካላቸው ባዕዳን ኃይሎች ጋር ኢትዮጵያን ወደ ለየለት መፍረስ ለማድረስ አይሰሩም ብሎ መገመት አይቻልም። ለዚህ ማስረጃ የሚሆነው አንዱ ለምሳሌ የአዲስ አበባን ህዝብ በመጤነት የሚፈርጁት ግለሰቦች በእራሳቸው ባቋቋሙት ሚዲያ አማካይነት የምናዳምጠው ሁሉ ኢትዮጵያዊ ናቸው ወይ ብሎ እንድንጠይቅ የሚያስገድድን ነው። ለመሆኑ እነኚህ ግለሰቦች በራሳቸው ኢትዮጵያዊ ናቸው ወይ ብሎ የመረመረ አንድም ግለሰብ የለም። እዚህ ቦታ ላይ ተወለዱ የሚል እንጂ አማርኛ የሚናገሩ የሌላ ሀገር ዜጎች ለመሆናቸውና ኢትዮጵያን ውስጥ በባህል አድገው የኦሮሞ ማህበረሰብን ከህዝቡ ለመነጠል የሚደረግ የባዕዳን እንቅስቃሴ ላለመሆኑ አንዳንድ ድርጊቶቻቸውን መመልከት በቂ ነው። ሱዳናዊ ኢታማዦር ለነበራት አገር ኢትዮጵያ ይህ አይሆንም ብሎ መናገር አይቻልም። ይህንን የደህንነቱ ቢሮ በጥልቀት ቢሄድበት መልካም ይሆናል። አሁን ጥያቄው ኢትዮጵያ አሁን በያዘችው ለውጥ ወደ እውነተኛ ዲሞክራሲ መንገድ እንድትደርስ እያንዳንዳችን በህብረትና በአንድነት የሀገር ፍቅር ማህበር መመስረትና መሰረታዊ ሀሳቦች ላይ ተመስርቶ እና ተንተርሶ ሚሊዮኖችን በአንድ ቀን የህብረቱ አካል አድርጎ እኩያንና ተግባራቸውን ማምከን ነው። ይህ ፈጣን የህዝቦች አደረጃጀት ታዋቂ ሰዎችን፣ የሃይማኖት አባቶችን፣ የጦር ሰራዊት መኮንኖችን፣ ተማሪዎች፣ ገበሬዎች ወዘተ ከዘር ፖለቲካ እንዲወጡና የጋራ እሳቤ እንዲይዙ የሚያደርግ ንቅናቄ መሆን አለበት። የሀገር ፍቅር ማህበር ምስረታው አዲስ አበባ ላይ በፍጥነት ሊከናወን ይችላል። በመቀጠልም መላ ሀገሪቱን ማዳረስ ይችላል። በአንድነት ስንቆም አጋንንት በፊታችን ይረዳሉ። ይህ ጉዳያችን ዩቲዩብ ነው። አመሰግናለሁ።
በዓለም ዙሪያ መጠሪያ ያንቺ ነሽ የኔ ሕይወት ስጋና ደሜ ነሽ ስጋና አጥንቴም። ስበር እንዳሞራ በዋልኩበት ስፍራ ባረፍኩበት ስፍራ መታወቂያ ጌጤ የግሌ መጠሪያ የግሌ መጠሪያ ማተም ምልክቴ በሰማይ በምድር በሰማይ በምድር የሰጠሽ ለኔ ጥበብን ከእግዚአብሔር ጥበብን የእግዚአብሔር። አንቺ ሀገር እንዴት ነሽ? አፍሪካ ቀንድ ኧረ እንዴት ነሽ? አንቺ ሀገር እንዴት ነሽ? አልከፋም አንቺ እስካለሽ። አንቺ ሀገር እንዴት ነሽ? ለዘላለም ኑሪ ከብረሽ። ግማሽ ነው ሕይወቱ ከሀገሩ የወጣ ከሀገሩ የወጣ ከሄደበት ስፍራ መልሶ እስኪመጣ ደራርሶ እስኪመጣ ሰላም እንዳይጠፋ ፍርድ እንዳይታጣ ፍርድ እንዳይታጣ የሚያስከፋ ዘመን ክፉ ቀን አይምጣ ክፉ ቀን አይምጣ። አንቺ ሀገር እንዴት ነሽ? አልተገዛሽ በባዕድ ዘር። አንቺ ሀገር እንዴት ነሽ? ባለ ታሪክ ለሰው ልጅ ዘር። አንቺ ሀገር እንዴት ነሽ? የጠቢቡ ሰለሞን ዘር። እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ? መጠሪያዬ ግርማ ሞገስ ክብሬን እንደምነሽ እንደምነሽ አንቺ ሀገር እንዴት ነሽ? እንደምነሽ ያሳደግሽኝ የቅዱስ ያሬድን ጥበብ ባርከሽ